በቅድሚያ ቸርነት የበዛ ቅዱስ አምላክ በረድኤት በምሕረት በይቅርታ ሁላችንንም በቤቱ ስላሰባሰበን ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። አባታችን ቆሞስ አባ ገብረስላሴ የዚህ ታላቅ ደብር አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት በየማዕረጋቸው፣ ወንድሞች ዲያቆናት፣ እግዚአብሔርን የምትወዱት እግዚአብሔር አብዝቶ የሚወዳችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁ በአምላካችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ለይህ ሰዓት ደረሳችሁ? አሜን። እንደኛ ኃጢአት፣ በደል፣ አለመታዘዝ ሳይሆን እንደ እርሱ ቸርነትና ምሕረት ሁላችንን ከያለንበት ቦታ አሰባስቦ በዚህ ቅድስና ስፍራ እንድንገኝ ፈቅዶ ስሙን እየጠራን በጸሎት ከእርሱ ጋር እንድንነጋገር፣ እንድናመሰግነው፣ ሕይወት የሆነ ቃሉንም እንድንሰማ የፈቀደልን የቅዱሳን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። መጨረሻው ዘመንና ሦስቱ አበይት ክስተቶች። መጨረሻው ዘመንና ሦስቱ አበይት ወይም ዋና ዋና ክስተቶች። በዚህ ሐሳብ ጥቂት ደቂቃ እንነጋገራለን። አምላካችን እግዚአብሔር በመካከላችን ተገኝቶ ምድራዊ ያልሆነ ሰማያዊ፣ ስጋዊ ያልሆነ መንፈሳዊ ጥበቡን በመግለጽ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። ዛሬ የዐቢይ ጾም እኩሌታ ላይ እንገኛለን። የዐቢይ ጾም እኩሌታ አምስተኛው ሳምንት የዕለተ ሰንበት ወይም የሳምንቱ መጠሪያ ደግሞ እንደ ኢትዮጵያዊው ሊቅ ቅዱስ ያሬድ ስያሜ ደብረ ዘይት የሚል ነው። ደብረ ዘይት ማለት የወይራ ዛፎች ወይም የወይራ ዘይት ያለበት ተራራ ማለት ሲሆን፣ ይህ ዕለት በዚህ መሰየሙም ምስጢሩ ምንድን ነው ከተባለ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ተቀምጦ ለደቀ መዛሙርቱ የመጨረሻው ዘመን ምልክት ምን እንደሆነ የነገረበት፣ ደቀ መዛሙርቱ ኢየሱስ ክርስቶስን የጠየቁበት፣ እርሱም ደግሞ ምላሽ የሰጠበት እንደሆነ በማሰብ ሊቁ ታዲያ በዚህ ዕለት በቅዱሳት መጻሕፍት የተነገሩትን በማንሳት የሚዘምረው ሐሳብ አለና ከዚህ ጋር በተያያዘ ቅድስት ቤተ ክርስቲያናችን በዐቢይ ጾም እኩሌታ በደብረ ዘይት ስለ ነገረ ምጽአት ወይም ስለ ክርስቶስ ዳግም መምጣት በሰፊው ታስተምራለች፣ ትናገራለች፣ ትመሰክራለች። የክርስቶስንም ዳግም መምጣት እያሰብን ተዘጋጅተን እንድንኖር ትመክራለች። ተዘጋጅተን ኖረን ክርስቶስ ዳግም ሲመጣ በቀኝ ከሚያቆማቸው ቅዱሳን እንዲደምረን የእርሱ የአምላካችን ቅዱስ ፈቃዱ ይሆንልን። እውነት ነው፣ ክርስቶስ ይመጣል። ሲመጣም እነሆ ለፍርድ እንደሆነ ቅዱሳት መጻሕፍት ይናገራሉ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ምን አይልም፣ ዝምም አይልም፣ እሳትም በፊቱ ይነዳል ይቃጠላል እያለ እነሆ ለፍርድ እንደሚመጣ እሳት የተባለ ፍርዱ ተመልከቱ። በቅዳሴ ሰዓት የምንሰማው አንድ የሕይወት ቃል አለ። ይህ አማናዊ የክርስቶስ ሥጋና ደም አምነው በንስሐ በፍርሃት ለሚቀበሉት የሚያድን እሳት ነው ይላል አይደል? በድፍረት በእንቢተኝነት በዓመፅ እነሆ ለሚቀበሉት ደግሞ ምን የሚል እሳት ነው?
የሚባላ እሳት ነው ይላል። ስለዚህ እሳት በፊቱ ይነዳል የተባለው የአምላካችን የኢየሱስ ክርስቶስ ፍርድ እንደሆነ ቅዱሳት መጻሕፍት ይነግሩናል። ታዲያ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ የተናገረውን ሊቃውንተ ቤተ ክርስቲያን አባቶች ካህናት በሌሊቱ ዝማሬ ሲዘምሩት ያደሩት ቃል እንዲህ ይላል። የሰው ልጅ በሚመጣበት ጊዜ የሰማይና የምድር ሰራዊት ሁሉ ይነቃነቃል። በደንብ ስሙ። የሰው ልጅ የተባለ ማን ነው? ፍጹም አምላክ ሆኖ ሳለ ደካማውን የሰው ሥጋ ለብሶ የተገለጠ፣ በመከራ ሁላችንን ከሞት ያዳነ መድኃኔዓለም ኢየሱስ ክርስቶስ ነው። ታዲያ እርሱ በሚመጣበት ጊዜ የሰማይና የምድር ሰራዊት ሁሉ ይነቃነቃል። ያን ጊዜ በምድር የሚኖሩ ኃጢአተኞች ሁሉ ያለቅሳሉ። በደንብ ስሙ የእግዚአብሔር ልጆች፣ በምድር የሚኖሩ ምኖች ሁሉ? ኃጢአተኞች ሁሉ። የሚያለቅሱት ምኖች ናቸው? ኃጢአተኞች ናቸው። በምድር ያሉ ኃጢአተኞች ሁሉ ያለቅሳሉ። ጌታችንም ከአእላፍ መላእክት ጋር በትእዛዙና በቃሉ መሰረት ከሰማይ ወደ ምድር ይወርዳል። የእግዚአብሔር መለከትም ድምፅ ይሰማል። በዚያች ሰዓት እርሱ ያድነን ይላል። በዚያች ሰዓት ማን ያድነን? እርሱ ያድነን። ምክንያቱም አለ ሊቁ ቅዱስ ያሬድ እርሱ የሕይወት ባለቤት ነውና አይደል? እርሱ የሕይወት ባለቤት ነውና በዚያን ጊዜ ሰማይና ምድር በሚታረሱበት ሰዓት፣ ክርስቶስ በሚመጣበት ሰዓት እርሱ ምን ይበለን? ያድነን። አምላካችን እግዚአብሔር ሁላችንንም ከመከራ እንዲያድነን ቅዱስ ፈቃዱ ይሆንልን። ስለ ነገረ ምጽአቱ ዛሬ በተነበበ ወንጌል ብቻ አይደለም ክርስቶስ ያስተማረው። አስቀድሞ ገና ወንጌል ማስተማር ሲጀምር ክርስቶስ መንግሥተ ሰማያት ቀርባለችና ምን ግቡ? ንስሐ ግቡ እያለ ነው ያስተማረው። ምን ቀርባለችና? ንስሐ ግቡ። መንገድ ጠራጊው ዮሐንስንም የላከው በዚህ ቃል ነው። መንግሥተ ሰማያት ቀርባለችና ምን ግቡ እያለ? ንስሐ ግቡ እያለ ይህንን ቃል እየነገረ እንደሆነ ቅዱሳት መጻሕፍት ይነግሩናል፣ ያስተምሩናል። ስለ ክርስቶስ መምጣት ብዙ ቅዱሳት መጻሕፍት የሚነግሩን እውነት እንዳለ ሆኖ ነገር ግን አንድ ነገር ማስቀደም እፈልጋለሁ። መነሻ ርዕስ ያደረግነው መጨረሻው ዘመንና ሦስቱ ዋና ዋና ክስተቶች የሚል ነው። ስንቱ? ሶስት ዋና ዋና ክስተቶች በመጨረሻው ዘመን አሉ። እነዚህን እናያቸዋለን። ከዛ በፊት ግን በመጨረሻው ዘመን ሰዎች የሚሆኑትን ነገር እንደው እንድታሰላስሉት፣ እየሆነ ካለው ነገር ጋር እንድታነጻጽሩት አንድ የመጽሐፍ ቅዱስ ክፍል አነብላችኋለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሐዋርያው ቅዱስ ጳውሎስ ወደ ጢሞቴዎስ በጻፈው ሁለተኛ መልእክቱ ምዕራፍ 3 ቁጥር 1 ጀምሮ እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ እንዲህ ይላል። ነገር ግን በመጨረሻው ቀን ወይም በመጨረሻው ዘመን እነሆ የሚያስጨንቅ ዘመን እንደሚመጣ ይህን እወቅ። ምን የሚል? የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና። የመጀመሪያው ይሄ ነው። ሰዎች ማንን የሚወዱ? ባልንጀራቸውን፣ ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ አለ። በደንብ ስሙ የእግዚአብሔር ልጆች። ምንን የሚወዱ? ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ምን የሚሉ? የማያመሰግኑ፣ ቅድስና የሌላቸው። በደንብ ተናገሩ እስቲ። ምን የሌላቸው? ቅድስና የሌላቸው፣ ፍቅር የሌላቸው። ምን የሌላቸው? አባቶች ንገሩኝ እስቲ። ምን የሌላቸው? ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ እራቅ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የከበረና የተመሰገነ ይሆንልን። ታዲያ በዚህ ወቅት ሰዎች ይህንን አልሆኑ? ይህንን አልሆኑ? ታዲያ መጨረሻው ዘመን ቀርቧል አልቀረበም? ምንም የመጽሐፍ ቅዱስ ጥቅስ ብዙ አያስፈልገንም። እንደው ራሳችንን እንድናይ የእግዚአብሔር ቃል መስታወት ስለሆነ ብዙ ጊዜ ለስጋችንና ለዓለም አሰራር እያደላን እውነት የሆነውን የእግዚአብሔርን ቃል ከሞት በኋላ ያለውን ሕይወት ስለምንዘነጋ ለማስታወስ ካልሆነ በስተቀር ዓለም ራሷ ወንጌል ሆና ዛሬ እየሰበከችን ነው። ዓለም ራሷ ወንጌል ሆና በመጽሐፍ የተነገረ ቃል በተግባር እየተፈጸመ እያየነው ስለሆነ የመጨረሻው ዘመን እየደረሰ እየመጣ ስለመሆኑ ምንም የሚያጠያይቅ ጉዳይ የለም። ታዲያ በመጨረሻው ዘመን ሶስት ክስተቶች ይሆናሉ። የመጀመሪያው ህልፈተ ዓለም ወይም ህልቀተ ዓለም ነው። የዓለም ማለፍ። የምን ማለፍ? የዓለም ማለፍ ይሆናል። ተመልከቱ፣ ዓለም ታልፋለች፣ አዲሱ ያረጃል። ተመልከቱ፣ በሌላ ነገር ይለወጣል። ይህንን የሚነግረን መጽሐፍ ቅዱስ ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 102 ቁጥር 25 ላይ አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያት የእጆችህ ሥራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ትኖራለህ፣ እንደ መጎናጸፊያም ምን ይላሉ አለ? ይለወጣሉ፣ ያረጃሉ አለ። አንተ ግን ያው ማን ነህ? አንተ ነህ። የማይለወጠው እግዚአብሔር ነው። የማያረጀው እግዚአብሔር ነው። ይህች ዓለም ግን አርጅታለች። ስለዚህ ለውጥ ያስፈልጋታል። ይህች ዓለም ስላረጀች እነሆ የኦዞን መሳሳት የተባለ የፀሐዩ ሐሩር ፍጀት ሰውን ያቃጥለዋል። ይህች ዓለም ስላረጀች ተመልከቱ፣ የግድ ስለምትለወጥ የምድር መንቀጥቀጡ፣ የበረዶ መቅለጥ ሰውን ያስጨንቀዋል። ይህች ዓለም ስላረጀች የሰው ልጆች በመድኃኒት በመርፌ ካልሆነ በስተቀር መኖር መቋቋም አይችሉም። ሰውነታችን ደከማ፣ አረጀ፣ ይለወጣል። ተመልከቱ። ስለዚህ አዲስ ሰማይና አዲስ ምድር ይመጣል፣ ይህ ዓለም ያልፋል። መጽሐፍ ቅዱስ ስለዚህ ዓለም ህልፈት እንዲህ ይለናል። በዚህ በትንቢተ ኢሳይያስ ምዕራፍ 24 ቁጥር 21 ላይ እነሆ ምድሪቱን ባድማ ሊያደርግ፣ ተመልከቱ፣ ምድሪቱን ምን ሊያደርግ? ባድማ ሊያደርግ፣ ኃጢአተኞቿንም ከእርሷ ዘንድ ሊያጠፋ ጨካኝ ሆኖ በመዓትና በጽኑ ቁጣ ተመልቶ የማን ቀን ይመጣል? የእግዚአብሔር ቀን ይመጣል አለ። ተመልከቱ፣ ኃጢአተኞቹን ሊቀጣ ምድርን ባድማ ሊያደርግ ጨካኝ ሆኖ፣ ያ ማለት ለፍርድ ነው የሚመጣው። እንደ መጀመሪያው ምጽአቱ የሰው ልጆችን ለማዳን እየሰደቡት እየታገሰ አይመጣም። እየዛቱበት ዝም እያለ አይመጣም። በሰው ልጆች ላይ በፍጥረታት ሁሉ ላይ ሊፈርድ ማን ይመጣል? እግዚአብሔር ይመጣል። ስለዚህ የእግዚአብሔር ቀን በእንዲህ አይነት መንገድ እንደሚመጣ ቅዱሳት መጻሕፍት ይነግሩናል። አስተውሉ የእግዚአብሔር ልጆች። በዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 35 ዛሬ በተነበበልን ወንጌል መጨረሻው ቁጥር ላይ እንዲህ ይላል፣ ሰማይና ምድር ያልፋል፣ ቃሌ ግን ምን አይልም? አያልፍም። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 36 ነው ዛሬ የሚነበበው። ቁጥር 35 ላይ ምን አለ? ሰማይና ምድር ያልፋል፣ ቃሌ ግን ምን አይልም? አያልፍም። አሁን የምናየው ሰማይ የተቀመጥንባት ምድር ምን ትላለች? ታልፋለች። ይህች ዓለም እኮ ታልፋለች። የምንደክመው ግን ለምታልፈው ዓለም ነው። ብዙ ሰዓት የምናበክነው ከንቱና ኃላፊ ለሆነ፣ ተመልከቱ፣ ነፋስን እንደመጨበጥ ለሆነች ዓለም እንደክማለን። እግዚአብሔርን ግን ዘነጋነው። ይህች ዓለም ኃላፊ መሆኗን ግን መዘንጋት አይጠበቅብንም። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እንዲህ ይላል፣ በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ አለ። ሰማያት በታላቅ ድምፅ ምን ይላሉ? ያልፋሉ። የሰማይን ፍጥረት በትልቅ ትኩሳት ይቃጠላል፣ ይቀልጣል፣ ምድርም በእርሷ ላይ የተደረገ ሁሉ ይቃጠላል ይላል። ስለዚህ ሰማይና ምድር ምን ይላሉ? ያልፋሉ። ይህች ዓለም ታልፋለች ይላል። መጀመሪያ ይሄኛው ክስተት ነው። ሁለተኛው ክስተት በሰማይ የሚታይ ምልክት አለ። ይህ ክርስቲያኖችን የሚያስደስት ነው። ይህ እግዚአብሔርን የሚያምኑትን የሚያስደስት ነው። ምክንያቱም ክርስቶስ በሚመጣበት ሰዓት በመጨረሻው ዘመን በሰማይ የሚታየው ምልክት ይላል ሊቁ ቅዱስ ዮሐንስ አፈወርቅ ታላቁ መስቀል ነው ይላል። ያ ምልክት ምንድን ነው? መስቀል ነው ይላል። ስለዚህ እግዚአብሔር ላመኑ ሰዎች፣ የመስቀሉ አማኞች ለሆን ለእኛ ምናችን ነው? ደስታችን ነው። መስቀሉን በሰማይ ምን ሆኖ ማየታችን፣ ምልክት ሆኖ ማየታችን። አስተውሉ። ያን ሰዓት ፀሐይ ትጨልማለች ይላል። የጨለመችው ግን ብርሃኗን ስለምትከለክል ነው፣ ስለምትሸሽግ ነው። ለምን ቢባል መስቀሉ ከፀሐይ በላይ ምን ስለሚል? ስለሚያበራ። እየሰማችሁ ነው አይደል? መስቀሉ ከፀሐይ በላይ ምን ስለሚል? ስለሚያበራ። ይሄ ታላቅ ምልክት በሰማይ ይሆናል። ይህንን ታላቅ ምልክት ለምን እግዚአብሔር በሰማይ አደረገ ሲባል አይሁድና የሚያምኑ ያፍሩ ዘንድ፣ ከማፈር የተነሳ ምን ይሉ ዘንድ? ዝም ይሉ ዘንድ፣ ያመኑት ደግሞ የእምነታቸው ክብር በዚያን ሰዓት ምን ይሉ ዘንድ? ይገለጽ ዘንድ። ዛሬ ስለ መስቀሉ ስንነግራቸው የሚጠሉን ሰዎች አሉ እኮ። ዛሬ ስለ እምነታችን ክብር ስንነግራቸው ጀርባቸውን የሚሰጡ ሰዎች አሉ። ዛሬ ስለ ክርስትናችን ሲሰሙ ክርስቲያኖችንም ቤተ ክርስቲያንንም የሚያሳድዱ ሰዎች አሉ። ያን ጊዜ መስቀሉ ግን በሰማይ ምልክት ሲታይ እነሆ የናቁን የገፉን ቤተ ክርስቲያንን ያሳደዱ ሁሉ ምን ይላሉ? ያፍራሉ። ቅዳሴ አትናቴዎስ ሰምታችሁ የለ? ያን ጊዜ ይናገሩ የነበሩ አንደበቶች ምን ይላሉ? ይዘጋሉ እኮ ነው የሚለው። ያን ጊዜ የሽንገላ ከንፈሮች፣ ተመልከቱ፣ የማስመሰል ወሬዎች ሁሉ ቦታ የላቸውም። በትዕግስት በዝምታ መከራ የተቀበሉ ክርስቲያኖች፣ ቤተ ክርስቲያን ግን ያን ጊዜ ተናጋሪ ትሆናለች። ተመልከቱ፣ ያን ጊዜ የማትሸነፍ ትሆናለች። ይህንን ክብር ለሁላችንም እንዲያጎናጽፈን የእርሱ የአምላካችን ቅዱስ ፈቃዱ ይሆንልን። ሶስተኛው ምልክት ምንድን ነው ከተባለ የክርስቶስ መምጣት ነው ክስተቱ። ተመልከቱ፣ ክርስቶስ ዳግም ምን ይላል? ይመጣል። በብሉይ ኪዳን እመጣለሁ አለ ክርስቶስ፣ መጣ። በሰው ልጆች ሕይወት ላይ ለዘላለም ተጭኖ የነበረውን ሞትን አስወገደልን። ሞት በክርስቶስ የመጀመሪያ ምጽአት ተገድቧል። አሁን ደግሞ በአዲስ ኪዳን አንድ ተስፋ ሰጥቶናል። እርሱም ዳግመኛ ምን እላለሁ? እመጣለሁ የሚል ተስፋ ሰጥቶናል። እርሱ ሲመጣ ነው አሁን በዓለም ላይ ያለው መከራ ሁሉ ምን የሚለው? የሚያቆመው። ተመልከቱ፣ በመጨረሻው ዘመን ክርስቶስ ተገልጦ ፍርድን እስከሚፈርድባት ባለችው ሰዓት ሶስት አይነት እነሆ ምልክቶች ተገልጠዋል። ብዙ የሚሆኑ ነገሮችን በማቴዎስ ወንጌል ላይ ተመዝግቦ እናገኛለን አይደል? ግን ሶስት አይነት ናቸው ይላል። የመጀመሪያው እምነት ነክ ምልክት ነው። የሰማችሁ ነው። እምነት ወይም ሃይማኖት ነክ ምልክት ነው። ያ ማለት ሐሰተኛ ክርስቶስ ይነሳል። ሐሰተኞች ነቢያት፣ ሐሰተኞች አስተማሪዎች ምን ይላሉ? ይነሳል። እምነትን ሃይማኖትን ምን የሚሉ? የሚያስክዱ። እምነት ነክ የተባለው ለዚህ ነው። ተመልከቱ። ያ ብቻ አይደለም። በክርስትናው ብቻ ሰው ይገፋል፣ መከራ ይደርስበታል። ይሄ እምነት ነክ ምልክት ነው በማቴዎስ ወንጌል ምዕራፍ 24 ላይ የተገለጠው። ሁለተኛው ደግሞ ፖለቲካዊ ነክ ምልክት ነው። ያ ማለት ብዙ የጦርነት ድምፆች ምን ይላሉ? ይሰማሉ። መንግስት በመንግስት ላይ ምን ይላል? ይነሳል። ህዝብ በህዝብ ላይ ምን ይላል? ይነሳል። ህዝብ በህዝብ ላይ ይነሳል። ሩቅ አያስኬደንም፣ እኛው መካከል ስላለ። ሰው ሰብአዊነቱን ረስቶ ዘር እየቆጠረ እከሌን ላጥፋ እከሌን ልግደል እያለ ገሎ ብቻ ሳያበቃ አስከሬን እያቃጠለ ሰውን ከነ ህይወቱ እሳት ውስጥ እየጣለ ሰው ለሰው የማይራራበት፣ ሰው በሰው ላይ የጨከነበት፣ ከአውሬ በላይ የከፋበት ዘመን ምን ይላል? ይመጣል። መነሻው ግን ፖለቲካዊ አጀንዳ ነው። ተመልከቱ። ይህ ብቻ አይደለም። መንግስት በመንግስት ላይ ይነሳል። ሀገር በሀገር ላይ ይነሳል። ዛሬ የሩሲያና የዩክሬን ጦርነት ለእኛ በቂ ማሳያ ነው። ለእኛ በቂ ማሳያ ነው። ስንት ህዝብ እያለቀ እንደሆነ አስቡት፣ ተመልከቱ። የዚህ ዓለም መንግስት ደም በደም የሆነ መንግስት ነው። ደም በደም አንዱ አንዱን ሽሮ ማለፍ የሚፈልገው አሰቃይቶ ገሎ ነው። ይህ የመንግስት የምድራዊ መንግስት ተሽሮ ግን ሁሉ አንድ የሚሆንበት አንድ መንግስት እንዲመጣ ግን እናፍቃለን። እርሱም የክርስቶስ ምን ማለት ነው? መምጣት። የሁል ጊዜ ጸሎታችን አይደል? አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ። የክርስቶስ መምጣት ሰዓት ክርስቶስም አንድ ህዝቡም ስንት ይሆናል? አንድ ይሆናል። መከፋፈል፣ መለያየት፣ እኔ እከሌ እኔ እከሊት የለም። ሁሉ ለማን ብቻ ይገዛል? ለእግዚአብሔር። ስለዚህ ያንን ዘመን እንዲያመጣልን ቅዱስ ፈቃዱ ይሁንልን። የተወደዳችሁ የእግዚአብሔር ልጆች፣ የክርስቶስ መምጣት ደስታም ሐዘንም የተቀላቀለበት ነው። እነዚህን ብቻ አሳይቼ አጠቃልላለሁ። የክርስቶስ መምጣት ደስታም ሐዘንም ምን ያለበት ነው? የተቀላቀለበት ነው። ስለ ደስታ መጽሐፍ ቅዱስ እንዲህ ይላል። በመዝሙር 96 ቁጥር 11 ላይ እንዲህ ይላል፣ ሰማያት ደስ ይበላቸው አለ። ሰማያት ምን ይበላቸው? ደስ ይበላቸው። ምድርም ሐሴትን ታድርግ፣ ባህርንና መላዋ ይናወጡ፣ በረሃ በእርሷም ያሉ ሁሉ ሐሴትን ያድርጉ። የዱር ዛፎች ሁሉ በዚያ ጊዜ በእግዚአብሔር ፊት ደስ ይላቸዋል። ይመጣልና፣ ምን ይላልና? ይመጣልና፣ በምድር ላይም ሊፈርድ ይመጣልና። ስለዚህ ክርስቶስ በምድር ላይ ሊፈርድ ሲመጣ ደስታም አለ ማለት ነው። ሐዘንንና ድንጋጤን በተመለከተ ደግሞ መጽሐፍ ቅዱስ እንዲህ ይላል። በትንቢተ ኢሳይያስ ምዕራፍ 2 ቁጥር 10 ላይ እንዲህ ተመዝግቧል። ከእግዚአብሔር ማስደንገጥና ከግርማው ክብር የተነሳ ወደ ድንጋይ ዋሻ ግባ፣ በመሬት ውስጥ ተሸሸግ። ከፍ ያለችው የሰው ዓይን ትዋረዳለች፣ የሰዎችም ኩራት ትወድቃለች። በዚያም ቀን እግዚአብሔር ብቻውን ምን ይላል? ከፍ ከፍ ይላል። የሰማችሁ ነው። በዚያም ቀን ማን ብቻውን? እግዚአብሔር ብቻ ከፍ ከፍ ይላል። ስለዚህ የተወደዳችሁ የእግዚአብሔር ልጆች፣ እኛ በሦስቱ መንፈሳዊ ልደት ውስጥ ያለፍን ሰዎች ስጋት፣ ጭንቀት የለብንም። ይልቅስ ተስፋ ነው ያለን። አንድ ነገር ልናምን ያስፈልጋል። በቅዳሴ አትናቴዎስ ቅድም ነው የሰማነው ሶስት መንፈሳዊ ልደት፣ አንዱ ከውሃና ከመንፈስ ምን ማለት መወለድ ነው፣ ሚስጥረ ጥምቀት ነው። ሁለተኛው ደግሞ ከኃጢአት የምንነጻበት አማናዊውን የክርስቶስን ስጋና ደም ምን ማለት ነው? መብላት መጠጣት። ይሄም ሁለተኛ ልደት ነው እንደ መንፈሳዊ ልደት። ሶስተኛው ደግሞ ከኃጢአት የምንነጻበት በካህናት አባቶቻችን አማካኝነት የምናገኘው የንስሐ ምንድን ነው? ሕይወት ነው። በእነዚህ ውስጥ ያለፈ ሰው ተስፋ አለው። ትልቅ ተስፋ አለን። የመጀመሪያው ተስፋችን በእምነት ውስጥ ሆነን የምንሰራው መልካም ስራ፣ በእግዚአብሔር አምነው የሞቱ ብፁዓን ናቸው፣ ምናቸው ይከተላቸዋልና? ስራቸው ይከተላቸዋልና እንዲል አምነን ስራ ከሰራን ተስፋ አለን። ሁለተኛው ተስፋ ከሞት በኋላ ያለው ሕይወት ነው። ትንሣኤ ሙታንንና የሚመጣውን ሕይወት ምን እናደርጋለን? ተስፋ እናደርጋለን እንዲል ከሞት በኋላ ምን አለ? ሕይወት አለ። ሌላው ተስፋችን እግዚአብሔር ነው። ያውም የክርስቶስ ዳግም ምን ማለት መምጣት ትልቁ ተስፋችን ለእኛ ለክርስቲያኖች፣ ለእኛ ለአማኞች፣ እግዚአብሔርን ለምንከተል የቀረልን ትልቁ ተስፋ ቢኖር የማን መምጣት ነው? መልሱ፣ የማን መምጣት ነው? የክርስቶስ መምጣት ብቻ ነው። ምክንያቱም የክርስቶስ መምጣት የዚች ዓለም የፍጥረት ምጥ ሁሉ ማብቂያ ማቆሚያ ስለሆነ፣ የክርስቶስ መምጣት የአዲስ ሕይወት ጅማሬ ስለሆነ፣ የክርስቶስ መምጣት የእምነታችን ክብር መገለጫው ስለሆነ፣ የክርስቶስ መምጣት የሁላችን እነሆ መሰረት ስለሆነ ማን ቢመጣ ይሻለናል? ክርስቶስ ቢመጣ ይሻለናል። መጽሐፍ ቅዱስ እንደሚል የክርስቶስን መምጫ ሰዓት ግን አናውቅምና ሰዓቲቱን፣ ቀኒቱን፣ ዕለቲቱን አታውቁምና ምን ብላችሁ ኑሩ? ተዘጋጅታችሁ ኑሩ እንዳለ ተዘጋጅተን ከኃጢአት ርቀን በእምነታችን ጸንተን ንስሐ ገብተን 30፣ 60፣ 100 ያማረ ፍሬ አፍርተን የመንግሥተ ሰማያት ወራሾች እንድንሆን የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። የተወደዳችሁ የእግዚአብሔር ልጆች፣ እንደው እንዲህ በዝታችሁ ስናይ እጅግ በጣም ደስ ይለናል። ካህናት አባቶችን ከጀርባ በዝተው ስናይ የእኛ የሁላችን ተስፋ ናቸው። እናንተም እንደዚህ ምዕመናን አብባችሁ ሞልታችሁ ግቢውን ሞልታችሁ ስናይ ምን ያህል እኛ የሰው ልጆች በስጋችን ደስተኛ ከሆንን እግዚአብሔር ደግሞ ምን ያህል ደስተኛ እንደሚሆን አስቡት። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት በአንድነት ሆነን ሰማያዊውን ጉዳይ መነጋገር ርዕስ አድርገን ከሞት በኋላ ያለውን ሕይወት እግዚአብሔርን ስለማመስገን እግዚአብሔርን ስለማክበር እነሆ ማሰብ መቻል ይህ ትልቅ መታደል ነውና ከቁጥር እንዳንጎል የእርሱ አምላካችን ቅዱስ ፈቃዱ ይሆንልን። ግድ የለም ጊዜው እንዳያልቅብን አሁኑኑ ንስሐ እንግባ። አሁኑኑ ወደ እግዚአብሔር እንመለስ። ወጣቶች ጊዜ አለን ብለን እንደው የምንኩራራ ጊዜው ሳያልቅብን ቶሎ ወደ ማን እንቅረብ? ወደ እግዚአብሔር እንቅረብ። አባቶች ግድ የላችሁም፣ ወደ እግዚአብሔር እንቅረብ። ነገ የሚሆነውን ነገር ምን አንልም አናውቅምና። አንዲት እናት፣ ጨርሻለሁ አባቴ። አንዲት እናት ልጅ አላት። ልጇን ይዛ በረሃብ በጥም እየተንገላታች ምግብ መጠጥ ፍለጋ ወደ አንድ ስፍራ ስታልፍ አንድ ዋሻ ጋር ትደርሳለች። እየሰማች ነው። ምን ጋር ደረሰች? አንድ ዋሻ ጋር ደረሰች። ከዋሻው እንዲህ የሚል ድምፅ ሰማች። ወደ ዋሻው ፈጥነሽ ግቢ፣ ነገር ግን አንድ ነገር አትርሺ። ዋሻው ውስጥ ገብተሽ የምታገኘውን ነገር ከሰበሰብሽ በኋላ ፈጥነሽ መውጣት አለብሽ። ፈጥነሽ መውጣት ካልቻልሽ ዋሻው ይዘጋል። ዋሻው አንዴ ከተዘጋ በኋላ ደግሞ ምን አይልም፣ አይከፈትም የሚል ድምፅ ሰማች። እርሷ ለረሃቧ ማስታገሻ የሚሆን፣ ለልጇ የሆነ ነገር ለማቅረብ ጓጉታ ፈጥና ወደ ዋሻው ገባች። ወደ ዋሻው ስትገባ ወርቁ፣ ጌጣጌጡ፣ ሁሉ ነገር ደስ አሰኛት። ሰበሰበች በእጇ፣ የቀረውንም በልብሷ፣ በምታገኘው ነገር ወደ ራሷ ትሰበስብ ጀመር። ቁጭ አለችና እዛው ዋሻ ውስጥ እንደው ይህን ሁሉ አገኘው፣ ከልጄ ጋር ደስ እያለኝ ምን እላለሁ፣ እኖራለሁ፣ ከራሴ አልፌ ለሰው መትረፍ እችላለሁ እያለች እየተደሰተች ሳለ 8 ሰከንድ ብቻ ቀረሽ የሚል ድምፅ ሰማች። ስንት ሰከንድ? አባቶች እየሰማችሁ ነው? ስንት ሰከንድ? 8 ሰከንድ ብቻ ቀረሽ የሚል ድምፅ ሰማች። ወዲያው የሰበሰበችውን የያዘችውን ሁሉ ያዘችና እየሮጠች ከዋሻው ወጣች። ከዋሻው ወጥታ አንድ ድንጋይ ላይ ቁጭ ብላ ባገኘችው ነገር እየተደሰተች ሳለ ትንሽ ቆይታ አንድ ነገር ትዝ አላት። ለካ ወደ ዋሻው ይዛ ገብታ የነበረው ልጇን ምን ብላ ነው የወጣችው? ምን ብላ ነው ወጣለች? ረስታ ወጥታለች። ዋሻው ተዘግቷል። ከተዘጋ ደግሞ ምን አይልም፣ አይከፈትም። እስከ ዕድሜ ልክ ሙሉ የሚሆን የምትበላው የምትጠጣው የፈለጋትን የምታደርግበት ሀብት ብታገኝም የዘላለም መከራ የዘላለም ሐዘን የልጇን ማጣት ደግሞ ምን አለች? ያዘች። ይሄ ከባድ ነው አይደል? ዓለም እንዲህ ነው የምታደርገን። ኑ ሀብት ሰብስቡ፣ ገንዘብ ሰብስቡ፣ ስልጣን ሰብስቡ ትላለች። ተመልከቱ፣ እስከ ጊዜው ድረስ ያውም እስከምታልፍ ነው። የሰማችሁ ነው። እስከምታልፍ ድረስ ስንሰበስብ ምን ስንል እግዚአብሔር ስንረሳ ኪዳን አድርሱ ቆይ እንላለን። ቅዳሴኑ ቆይ፣ ንስሐ ግቡ ቆይ፣ አስራት በኩራት አውጡ ቆይ፣ ሁሉም ነገር ቆይ እያልን አደራ እየሰጠን የዓለምን ብልጭልጭ ነገር ስናስገበግብ ስንሰበስብ ምን ስንል እንውላለን። መጨረሻ ላይ ግን የዘላለም ጸጸት፣ እርሱም ከወጣን ከገባን የማንወጣበት፣ እሳቱ የማይጠፋበት፣ ትሉ የማያንቀላፋበትን ዕዳ ዓለም ታሸክመናለች። ስለዚህ ጊዜው ሳያልቅ ወደ ማን እንመለስ? ወደ እግዚአብሔር ተመልሰን ንስሐ ገብተን የመንግሥተ ሰማያት ወራሾች እንድንሆን የእርሱ የአምላካችን ቅዱስ ፈቃዱ ይሆንልን።